የትግራይ ወጣቶች ጦርነት በቃን እያሉ ይገኛሉ። የአማራ ወጣትም ይህንን ካምፔን መቀላቀል ይኖርበታል። ፋኖ ለአማራ ሕዝብ የሚታገል ሳይሆን የሞዓ አንበሳ ስርዓትን ለመመለስ የሚታገል ስርዓት ሆኖ ብቅ ብሏል። ይህ ቡድን የአማራ ሕዝብ ጥያቄ ጉዳዩ እንዳልሆነ በተደጋጋሚ በክልሉ ላይ በሚወስዳቸው እርምጃዎች እያሳየን ቆይቷል። የአደይ የቀን አቆጣጠር ካቆመ 3 ዓመታት ተቆጠሩ። ዛሬም በማያባራ ለቅሶ ውስጥ ሆና በተሰበረ ልብ የማይመጡና ይኑሩ ይሙቱ በማይታወቁ ልጆቿ አንጀቷ አሮ ፊቷ ከሰል መስሎ በእርጅና ሳይሆን በሐዘን ብዛት ቆዳዋ ተሸብሽቦ በማይጨበጥ ተስፋ ነገዋን እያሰበች ዛሬዋን እየሰዋች ትገኛለች። የመኖር ትርጉም ጠፍቶባት ስለምን እንደምትኖር አታውቅም። በእሷ አቆጣጠር ዛሬም 2015 ላይ ናት። ለምን ቀን ትቆጥራለች? ምንስ አላትና ከዘመኑ እኩል ትራመዳለች? አለኝ የምትላቸውን ሁሉ ጦርነቱ ቀምቷታል። ዛሬም ለመጨረሻ ጊዜ የሰማችው የልጇ ድምፅ እየረበሻት ተመልሼ እመጣለሁ ካላት ቦታ ላይ ቆማ እየጠበቀችው ትገኛለች። የጦርነት ቅዱስ የለውም። ጦርነትን ባርኮና ቀድሶ በተራራው በአምባው ላይ ጀግናን አወድሶ መላክ የሚያስፈልገው ግድ ሲሆንና የውጭ ወራሪ ሲመጣ ብቻ ነው። እርስ በርሳችን እየተገዳደልን ጀግንነት የለም። በዓለም አደባባይ መሳቂያና መሳለቂያ ሆነናል። በታላላቅ አገራት ሪሞት የምንመራ ቴሌቪዥኖች መሆናችንን መርሳት የለብንም። ሲፈልጉ ያበሩናል፣ ሲፈልጉ ያጠፉናል። እኛ ዘመናችንን ሙሉ ጦርነትን ስንሰብክ ዓለም ጥሎን እንደሄደ መረዳት መቻል አለብን። እስቲ ለደቂቃ ቆም ብለን በሰከነ አእምሮ ራሳችንን እንፈትሽ። ያለ እርዳታ የማንኖር ለማኝ መሆናችን ያኔ በደንብ ይገባናል። ሰላም ጤና ይስጥልን። ይህ ሳምንታዊ የመሃል ሚዲያ ትንታኔ ሰዓታችን ነው። በዛሬው ትንታኔ ላይ በጦርነት ምክንያት ኢትዮጵያ የደረሰችበትን ሁኔታ በጥቂቱ የምናይ ይሆናል። በሌላ በኩል ደግሞ የፋኖ አዲሱ ስትራቴጂ ምንድነው የሚለውን ጉዳይም ዳሰስ እናደርግበታለን። ከዚህ በተጨማሪ የሶስቱ ብሔሮች ማንነትና የኢትዮጵያ ባህሪ ምንድነው የሚለውን ጉዳይ በትንሹ እናነሳበታለን። የኤርትራና የአሜሪካን ጉዳይንም በለሆሰሳ ዳሰስ እናደርጋለን። የትግራይ እናቶች መከራና ጭንቀት ያላገደው ህወሓት ምን ይፈጥራል የሚለውንም ሀሳብ እናነሳለን። እስከ ዝግጅቱ ፍጻሜ ድረስ አብራችሁን ቆዩ። ከትንታኔው ጋር ቢንያም ከድር አብሬያችሁ የምቆይ ይሆናል። ልባችን ስለምን ጨከነ? እነዚህን እናቶች እያየን አይኖቻችን እንዴት እንባ ማውጣት ተሳናቸው? ውስጣችን መራራት ስለምን ተሳነው? ያ መልካሙ አስተሳሰባችንን ምን ሰለበው? የቱ ጋር ነው ኢትዮጵያዊነታችንን ያጣነው? ለተቸገረ ማዘን፣ ለራበው ማብላት፣ ለታረዘው ማልበስ ፍላጎታችንን እንዴት አጣነው? በሰው ችግር ላይ መሳለቅ፣ በሐዘናቸው ላይ መደገስን ከየት ተማርነው? ከኛ በላይ ሃይማኖተኛና ቅዱስ የለም ብለን የምንፎክርና የምንሸልል ሰዎች ነበርን። ዛሬ ላይ ሁሉም ስብዕናችን ከኛ ጋር የለም። ለምን እንደዚህ ክፉ ሆንን? ምንም የማያውቁ ዛሬም ድረስ የትኛው መንግስት እንደሚመራቸው የማይረዱ በርካታ ኢትዮጵያውያን እንዳሉ እንዴት ማሰብ ተሳነን? ዛሬም ድረስ በቤታቸው ስንሄድ አልጋቸውን ለቀው እግራቸውን አጥበው ከማጀታቸው ወጡን፣ ከሌማታቸው እንጀራውን፣ ከላማቸው ትኩስ ወተት አልበው የሚሰጡን በርካታ ኢትዮጵያዊ እናቶች እንዳሉ ለምን ተረሳን? ዘመናዊነት በዚህን ያክል ደረጃ ክፉ ካደረገን ኋላ ቀርነት በስንት ጣሙ። መማር ልባችንን ካደነደነው መሃይምነት እንደ ጽጌረዳ አበባ አምሮና ፈክቶ ቢሄድ ትልቅ ቁም ነገር በሰራ ነበር። ከሰውነት ተራ ወጥተናል። ሰው መሆን ምን ማለት እንደሆነ በፍጹም አልገባንም። የአባቶቻችን ልጆች የእናቶቻችን ውጤት መሆን ተስኖናል። በሰው ሐዘን ሰርጋችንን የምንደግስ፣ በሞታቸው ላይ ዳንኪራ የምንጨፍር፣ የክፋትን ማስትሬት የተላበስን፣ የመራራት ጥጉ የጠፋብን፣ ክፋት በልባችን ውስጥ ታላቁን ድር ያደራብን፣ መግደልን የተለማመድን፣ የሰው ሞት ምንም የማይመስለን፣ በረሃብና ጥማታቸው ላይ ካሜራ ደቅነን እርዳታ የምንለግስ፣ ከልባችን ሳይሆን ካፋችን የምንራራ ውሸታምና ጭንብላም ሰዎች ሆነናል። ያ የተተረከልን ኢትዮጵያዊነት ወዴት ሄደ? ወይንስ በዓሉ ግርማ የቀይ ኮከብ ጥሪ ሲል በሰየመው መጽሐፉ ገጽ 234 ላይ እንዳስቀመጠው እኔ ኢትዮጵያውያንን አላምንም ከራሴ ጀምሮ፣ በጭንብል ተሸፍነን የምንኖር ህዝቦች ነን። ለሰው የምናሳየው ገጽታና እውነተኛው ባህሪያችን የተለያዩ ናቸው። እንደ ተረታችን፣ ስነ ጽሁፋችንና ንግግራችን ባህሪያችንም ሰምና ወርቅ ነው። በዚህ ላይ ደግሞ ክፉና በጎውን ነገር አንዱን ከሌላው ለይተን የምናይበት መለኪያ የለንም። የማንኛውም ነገር መሰረታዊ መለኪያችን የግል ጥቅማችን ነው። ለዚህም ነው ተንኮል የሚበዛው፣ መተማመን የሌለው፣ የወዳጅነት ወይም የጓደኝነት ትርጉም የማይታወቀው።
ሐሜት፣ አሉባልታና እርስ በርስ መበላላት የሚበዛው። ኢትዮጵያውያን ስንባል የምናውቀው መርህ አንድ ብቻ ነው። የግል ጥቅም ከራስ በላይ ነፋስ፣ እኔ ከሞትኩ ሰርዶ አይብቀል፣ ሰውን ማመን ቀብሮ ይሉታል ከነተረቱ የሚያሳዝን ነው። ለግል ጥቅማችን የሚበጀን ከሆነ እንዋሻለን። ስንዋሽ ሕሊናችንን ቅንጣት ታክል አይቆረቁረንም። እንዴት አድርጎ ለግል ጥቅም የተገዛ ሕሊና ሊቆረቁረው ይችላል? ለተንኮል አንመለስም። የምንሸርበው ተንኮል ጓደኛን፣ ወዳጅን፣ የስጋ ዘመድን አይለይም። ቅናት ባህላችን ነው። ምግባር የሚባል ነገር ባፍ ካልሆነ በቀር በተግባር አናውቅም። በአጠቃላይ ክፉና በጎን ለይቶ የሚያይ ሕሊና የለንም። ያስተማረንም የለም። የተማርነው ነገር ቢኖር በአደባባይ ሰው መስሎ መታየትን ነው። ሰው መሳይ በሸንጎ ይሉ የለምን? በአደባባይ ሁሉም ጨዋ፣ ልበ ሙሉ፣ ጀግና፣ አትንኩኝ ባይ፣ ኩሩና ቅን፣ በጎ አሳቢና ታማኝ፣ አስተዋይና ትሁት ነው። በአደባባይ የምናጠልቀው ጭንብል ይህ ነው። በግል ኑሯችን ግን ከስብቅ፣ ከምቀኝነት፣ ከተንኮል፣ ከቅናት፣ ከውሸት፣ ካሉባልታና ከሐሜት፣ ለግል ጥቅም ለመልከስከስና ለመልፈስፈስ ከፍርሃትና ከአድርባይነት ርቀን አንገኝም። መለያ ባህሪያችን ግብዝነት ነው። የግብዝነትን ጭንብል አጥልቀን ነው የምንኖረው። ያለ ጭንብል እናስቀይማለን ወይም እናምራለን አይታወቅም። እንዴት በአንደኛው ኢትዮጵያዊ ሞት ደስታችን በዚህን ያክል ልክ አጣ? ነገሮች ግራ እየገቡኝ ይገኛሉ። ተወልጄ ባደግኩበት ሰፈር ሁሉም ነገር እንደዚህ አልነበረም። በጎረቤቶቻችን ሐዘን እያዘንን እኛ ቤት ለቅሶ ካለ እነሱ ቤት ቴሌቪዥንና ዘፈን መክፈት ነውር ሆኖ ነበር ያደግነው። እንጀራ ከኛ ቤት፣ ወጥ ከጎረቤታችን፣ ዘይት ከነሱ ቤት፣ ጨው ከኛ ቤት ተበድረው ነበር የኖርነው። አንዱ የሌለውን ሌላው ሊሞላ ግድ አልነበረውም። ይህንን ነበር በልጅነት ያየሁት። መቼና እንዴት ነው ሁሉም ነገር የተቀየረው? ለምን ቆም ብለን ማሰብ ተሳነን? ወደኋላ መመለስ ካለብን፣ ከትናንትናው መማር ካሻን፣ ያለንበት ልክ እንዳልሆነ ከተረዳን፣ ከትናንትናው የሚቀዳ ስብዕና ካለን መኮረጅን እንዴት አእምሯችን መፍቀድ ተሳነው? ትግራይ፣ አማራ፣ ኦሮሞ የቱ ጋር ነው የተሳሳትነው? ዛሬም በመቀሌ፣ በአዲግራት፣ በተንቤንና በመላው ትግራይ ብትሄዱ ጥላቻን አያሳዩክም። እናንተ እኮ ወግታችሁናል ብለው ማጀታቸውን አይደብቁም። ያላቸውን ለአንተ ሰጥተው እነሱ ሳይበሉ ይተኛሉ። በሸዋ፣ በጎንደር፣ በጎጃም፣ በመላው አማራ ዛሬም ድረስ በባዶ እግራቸውን እየሄዱ የቆሸሸና ያደፈ ልብስ ለብሰው ሕሊናቸው ንጹሕ፣ ልባቸው መልካም የሆኑ እናትና አባቶች በርካቶች ናቸው። እነዚህ እናትና አባቶች ልባቸው ይራራል። እንግዳን ተቀብለው አስተናግደው ካላቸው ላይ ብቻ ሳይሆን ከጎረቤት ተውሰው አብልተው አጠጥተው ከቤትህ በላይ ቤትህ እንዲመስል አድርገው በማይመች ዓለም ላይ የሚመች ዓለምን ፈጥረውልህ የሰላም እንቅልፍ እንድትተኛ ሰላማዊ ምግብን ይመግቡካል። በአርሲ፣ በወለጋ፣ በጅማ፣ በመላ ኦሮሚያ ብትዞር ዛሬም ድረስ ከላሟ ወተት አልባ ከማጀቷ ጭቆና ጨጨብሳ አዘጋጅታልህ አብልታ አጠጥታ ከመደቧ ላይ ምርጡን የበግ አሊያም የበሬ ቆዳ አንጥፋልህ ተንከባክባ የምታስተኛ ሀደኮ አለች። አባኮ ደግሞ ሚስቱ ከበቂ በላይ ያደረገችልህ እንክብካቤ ስላላረካው ለአንተ ደስታ ሲል ካሉት ከብቶች መካከል ውዱና የሰባውን ፍሪዳ አርዶልህ ስትፈልግ በጥሬ ካሻም በጥብስና በወጥ እንድትበላ ያደርግሃል። ታዲያ የቱ ጋር ነው የተሳሳትነው? ምኑ ጋር ነው ከመስመር የወጣነው? ይቺ ሀገር ከፍተኛ የፖለቲካ ቀውስ ውስጥ የገባችው ከነዚሁ ደጋግ እናትና አባቶች ካሳደጓቸው ከሶስቱ ብሔሮች በወጡ ወጣትና ሽማግሌዎች መሆኑን ሳስብ ይገርመኛል። እንዴት በእንደዚህ አይነት ቤተሰብ ያደገ ልጅ ጨካኝ ሊሆን ቻለ? አውሬነት በውስጣችን እንዴት ሰረጸ? ኢትዮጵያዊነት ምንድን ነው? ነው ወይንስ በዓሉ እንዳለው ጭንብላም ሆነን እንኖር ነው? የአደይ የቀን አቆጣጠር ካቆመ 3 ዓመታት ተቆጠሩ። ዛሬም በማያባራ ለቅሶ ውስጥ ሆና በተሰበረ ልብ የማይመጡና ይኑሩ ይሙቱ በማይታወቁ ልጆቿ አንጀቷ አሮ ፊቷ ከሰል መስሎ በእርጅና ሳይሆን በሐዘን ብዛት ቆዳዋ ተሸብሽቦ በማይጨበጥ ተስፋ ነገን እያሰበች ዛሬዋን እየሰዋች ትገኛለች። የመኖር ትርጉም ጠፍቶባት ስለምን እንደምትኖር አታውቅም። በእሷ አቆጣጠር ዛሬም 2015 ላይ ናት። ለምን ቀን ትቆጥራለች? ምንስ አላትና ከዘመኑ እኩል ትራመዳለች? አለኝ የምትላቸውን ሁሉ ጦርነቱ ቀምቷታል። ዛሬም ለመጨረሻ ጊዜ የሰማችው የልጇ ድምፅ እየረበሻት ተመልሼ እመጣለሁ ካላት ቦታ ላይ ቆማ እየጠበቀች ትገኛለች። የልጇ አለመምጣት ከቦታው እንድትርቅ አላደረጋትም። ለቀጠሮዋ ታምና ጠብቂኝ ካላት ቦታ ላይ የልጇን ፎቶ ይዛ 3 ዓመት ሙሉ በማያባራና ሊደርቅ ባልቻለው እንባዎቿ ታጅባ መጠበቁ ሳያሰለቻት በተስፋ እየጠበቀችው ትገኛለች። አንዳንድ ስብራቶች ቶሎ አይጠገኑም።
ህመሙ ከባድ ነው። ዘመናት ተሻግረውም ቢሆን መጠዝጠዙን አያቆምም። አደይ እንደ ራሔል እንባ ለቅሷ በጌቷ ፊት እስኪሰማ ድረስ መጽናናትን አትሻም። ሐዘኗ ቅጥ አጥቶ ማቋን ዛሬም ድረስ ሳታወልቅ በዚህ ጨካኝ ዓለም ውስጥ አእምሯን ስታ ልቧን አጥታ ፍትህ ሳታገኝ መኖር ተስኗት ነፍሷ ከስጋዋ ስላልተለየ ብቻ ከሚኖሩት በታች ከሞቱት በላይ ሆና ሰውነቷ ፍቅርን ብቻ ሳይሆን ምግብንም አጥቶ አጥንቷ ገጦ የልጇን ሞት በእኔ ባደረገው እያለች ለጉድ ያስቀመጣትን ፈጣሪ ሰርክ እየወተወተች ትገኛለች። የእነዚህን እናቶች እንባና መከራ እንዲሁም ዛሬም ድረስ ያልተጠገኑ ስብራቶችን እያዩ ለዳግም ጦርነት መዘጋጀት ከአውሬነት የባሰ አውሬነት፣ ከሰይጣንነት የባሰ መሰይጠን ነው። እንዴት ሕሊናችን ሊቀበለው ፈቀደ? ጦርነት ባህላዊ ጨዋታ ሆኖ ሊዘፈንለት ሊዜምለት እንዴት ተገባው? እየሞቱ ጀግንነት፣ እያለቁ አሸናፊነት የሚባል ተረት ተረት ማቆም አለብን። ዘመናችንን ሙሉ ተዋጋን፣ ምን አገኘን? ዘፈን ከማሳመርና ግጥም ከመደርደር በላይ በዓለም አንደኛ እንድንሆን አላደረገንም። ዛሬም ዓለም የሚያውቀን በልመናችን ነው። ከዚህ በላይ ውርደት፣ ከመራብ በላይ ተሸናፊነት የለም። ለራሳችን የሰጠነውን ግምት ማስተካከል አለብን። ዓለም ይፈራናል እያልን መጎረሩ ምን ዋጋ አለው? በባዶ ኪስ መዘነጥ ከእፍረት በላይ ምንም አያሸልምም። እኛ እንደምናስበው ዓለም አያስበንም። ለራሳችን የሰጠነው ግምትና ዓለም የሰጠችን ልክ የሰማይና የምድር ልዩነት አለው። ከመለመን በላይ የሚያዋርድ ነገር ምንም የለም። ከልባችን ብንታረቅ፣ ከአእምሯችን ጋር ብንስማማ፣ ልካችንን ብናውቅ፣ ገዳይን ማበረታታት ብናቆም፣ ዓለም ከሚራመደው እኩል ባይሆን እንኳን ጥንቸሏን እንደቀደመችው ኤሊ በዝግመት ለለውጥ ብንነሳ ልጆቻችን የተሻለችውን ኢትዮጵያ ማግኘት ይችላሉ። የጦርነት ቅዱስ የለውም። ጦርነትን ባርኮና ቀድሶ በተራራው በአምባው ላይ ጀግናን አወድሶ መላክ የሚያስፈልገው ግድ ሲሆንና የውጭ ወራሪ ሲመጣ ብቻ ነው። እርስ በርሳችን እየተገዳደልን ጀግንነት የለም። በዓለም አደባባይ መሳቂያና መሳለቂያ ሆነናል። በታላላቅ አገራት ሪሞት የምንመራ ቴሌቪዥን መሆናችንን መርሳት የለብንም። ሲፈልጉ ያበሩናል፣ ሲፈልጉ ያጠፉናል። እኛ ዘመናችንን ሙሉ ጦርነት ስንሰብክ ዓለም ጥሎን እንደሄደ መረዳት መቻል አለብን። እስቲ ቆም ብለን በሰከነ አእምሮ ራሳችንን እንፈትሽ። ያለ እርዳታ የማንኖር ለማኝ መሆናችን በደንብ እንረዳለን። ኢትዮጵያ ራሷን ችላ በጀቷን እንኳን የማታስተዳድር ሀገር እኮ ናት። የዓለም አቀፍ እርዳታ ሰጪ ድርጅቶች አንረዳችሁም ባሉን ቅጽበት መኖራችንን የምናቆም፣ የመኖራችንን ተስፋ እነሱ እጅ ላይ የጋገርን ማህበረሰብ እንደሆንን ልንረዳ ይገባል። ፋኖ ፋኖ እያልን እየዘፈንን ዓለም በብዙ ጥሎን ሄደ። ወደድንም ጠላንም በረጂዎቻችን ወጥመድ ስር የወደቅን ወፎች መሆናችንን መርሳት የለብንም። ያጠመድናትን ወፍ ከያዝናት በኋላ ስንፈልግ ልናረባት፣ ልንገላት፣ አሊያም ልንለቃት መብቱ በእኛ እጅ ነው። እኛም እንደዚች ወፍ መብታችን በእነሱ እጅ ከወደቀ ዘመናት ተቆጥሯል። ድህነትን እምቢ ብለን ለብልጽግና መነሳት አለብን። ከዚህ በኋላ ድህነትን መታገል እንጂ ጦርነትን ለመዋጋት የምናነሳው መሳሪያ፣ የምንወለውለው መድፍና ታንክ መኖር የለበትም። ሁላችንም እርፍ ተሸክመን ራሳችንን ለልማት፣ አስተሳሰባችንን ለስራ ማዋል አለብን። አንድ እናት ከልጇ በላይ ተስፋዋ ምንድን ነው? ልጇ ገንዘብ ኖረውም አልኖረውም፣ አበደም ጤነኛም ሆነ ስታየው የሚሰማት እረፍት አለ። ይህንን ልጇን መቀማት ተስፋዋን፣ ህልሟን፣ የዘመናት ድካሟንና ልፋቷን በአንድ ጀንበር ከመንጠቅ በላይ አውሬነት ምንድን ነው? ጦርነት ክፉ ነው። የዘመናት ልፋትና ድካምን በቅጽበት ይቀማል። የተደከመለትን ሕይወት አፈር ያለብሳል። ተስፋና ህልምን ያጠፋል። የእናቶችን ኑሮ፣ የአባቶችን ድካም፣ የወጣቶችን ተስፋ ያወድማል። ምንም የማያውቁ ሕፃናትን በፍርስራሽ መሃል አስቀርቶ የባከነ ሕይወት ያስታቅፋቸዋል። ከትናንትናው መማር ስለምን ተሳነን? የመንና ሶሪያ ምን ነበሩ? አሁን የት ናቸው? ይህንን ለምን ማስተዋል አልተቻለንም? ደጋግመን በጦርነት አውድ ውስጥ ስለምን እንወድቃለን? ተምረናል፣ ዛሬ እንደ ትናንቱ አይደለንም ብለን የምናስብ ከሆነ እንዴት ቁጭ ብሎ መነጋገር ከበደን? ስልጣን ምንድነው? ከራስ አሳልፎ ለሌሎች ካልኖርንበት፣ የወጣንበትን ማህበረሰብ ካልጠቀምን፣ እናትና አባቶችን የሚያስለቅስ፣ ወጣቶችን ከሀገር የሚያሰድድ ከሆነ የኛ ወንበር ምን ጥቅም አለው? ለየትኛው ጊዜ ነው ይህንን ያክል የምንባላው? በዚህ ምድር ስንት ጊዜ እንኖራለን? እንዴት ስለ ስማችን መጠንቀቅ ከበደን? ሁሉም ነገር ያልፋል። ሁላችንም በስራችን የምንመዘንበት ጊዜ ይመጣል። በዚህ ምድር የጊዜ እንጂ የሰው ጀግና እንደሌለ እንዴት ማሰብ ተሳነን? ዓለምን ያንቀጠቀጡ ሰዎች በተራቸው ሲንቀጠቀጡ ማየት ችለናል።
ሀያላን በሌሎች ሀያላን ተተክተው በጊዜው ለሰሩት ስራ ዋጋ ሲከፍሉ ተመልክተናል። አንዴ ብቻ በምንኖርባት ዓለም ውስጥ መልካምን ሰርቶ ማለፍ ስም ከመቃብር በላይ እንዲኖር ያደርጋል። ሌሎችን በማባላትና ሀገርን በማፍረስ ወንጀል ውስጥ የተሰማራችሁ ሰዎች የእናንተም ጊዜ ያልፋል። ማንም እንደተበተ የኖረ የለም። ጊዜ መሰላለው ከፍም ዝቅም ማድረግ ይችላል። እንደ ወጣን አንቀርም፣ የምንወርድበት ጊዜም ይመጣል። ልታይ ልታይ ማለቱ ደብቁኝ ደብቁኝን ያስከትላል። መልካም ካልሰራን ስም ከስብ በላይም እንደሚሸት ማወቅ አለብን። ወጣቶች ጦርነት አላስፈላጊ እንደሆነ ተረድተዋል። ጦርነት አንፈልግም፣ በሰላም መኖር፣ ማደግ፣ መለወጥ እንፈልጋለን እያሉ ይገኛሉ። ህወሓት ግን ይህንን ጥሪ ማዳመጥ የፈለገ አይመስልም። አዎ፣ ጦርነት ለማንም አይጠቅምም። መዋጋት ካለብን መዋጋት ያለብን ድህነትን ብቻ ነው። ቁርስ በልተን ምሳ የሚያስጨንቀን ብዙዎች ነን። መሳሪያ ተሸክሞ ለመሄድ አንጀት የራቀን፣ የዕለት እንጀራችንን ሰርተን ለማግኘት ቀኑ የጨለመብን ብዙዎች መሆናችንን መረሳት የለበትም። ኢትዮጵያ አሁን ትከሻዋ ዝሏል። ጉልበቷ ጦርነትን የሚችልበት አቅም የለውም። ሰው እንዴት በተወለደበት አልጋ ካልተገነዝኩ ይላል። ህወሓት በተፈጠረበት ደደቢት በረሃ ላይ ካልተቀበርኩ ብሎ ዛሬም የስልሳዎቹን አስተሳሰብ እያራመደ ይገኛል። ይህ ቡድን ማንም ሳይነካው እየተፈረካከሰ ራሱን እያከሰመ ይገኛል። የትግራይ እናትና አባቶች እንዲሁም ወጣቶች በዚህ ቡድን ላይ ተስፋ ቆርጠዋል። ታማኝ አክቲቪስቶቻቸውም ሳይቀር ጀርባቸውን ለህወሓት ሰጥተው ዕለት ዕለት በዚህ ቡድን ላይ የስድብ ውርጅብኝ እያወረዱ ይገኛሉ። የበሰበሰ ዝናብ አይፈራም እንዲሉ ሊሞት አንድ ሐሙስ የቀረው ይህ ቡድን ትግራይን ይዞ ለመሞት ከፍተኛ ጥረት እያደረገ ይገኛል። የሻዕቢያ መንግስትን ተማምኖ በፌዴራል መንግስቱ ላይ ጦርነት ለመክፈት ጥረት እያደረገ ቢገኝም ወጣቶች ጦርነት አሻፈረኝ እያሉ ይገኛሉ። የአሜሪካን መንግስትም ቢሆን የሻዕቢያ መንግስት የምስራቅ አፍሪካ ቀጠናን ለማተራመስ የሚሄድበትን ርቀት እንዲያቆምና ኢትዮጵያ የጠየቀችውን የባህር በር ጉዳይ ላይ አስመራ ከልቧ እንድትመክር ዶናልድ ጄ ትራምፕ ለኤርትራ መንግስት በላኩት ደብዳቤ ላይ ጥብቅ ትዕዛዝ አስተላልፈዋል። አስመራ ወዳጆቿን እያጣች ትገኛለች። ኢሳያስ የጦርነት ሱስ ውስጥ የወደቀ ይመስላል። በየጊዜው ሱሱን ለማስፈጸም ከግብፅ በሚያገኘው እርዳታ በመጠቀም ምስራቅ አፍሪካንና መካከለኛው ምስራቅን እያተራመሰ የሚገኝ መንግስት ነው። በዚህ ጉዳይ ላይ አልጀዚራ ይዞት በወጣው ዘገባ ላይ ኢሳያስን የቀጠናው ካንሰር ሲል ሰይሞታል። የሞዓ አንበሳ እንቅስቃሴ የመላው ፋኖ እሳቤ እንደሆነና መንግስት የኦርቶዶክስ ሃይማኖትንና ኢትዮጵያን ለማጥፋት እየሰራ ነው ሲሉ መምህር ፋንታሁን ዋቆ ይናገራሉ። መምህሩ ይህንን ይበሉ እንጂ መንግስት ኢትዮጵያንም ሆነ የኦርቶዶክስ ሃይማኖትን አክብሮ እየሰራ ለመሆኑ ብዙ ማሳያዎችን ማንሳት ይቻላል። የዛሬን በዚያ በቃው። በቀጣይ በሌላ ርዕሰ ጉዳይ ላይ እስከምንገናኝ ቸር እንሰንብት። ከዝግጅቱ ጋር ቢንያም ከድር ነበርኩኝ።